አሜሪካ እንዲህ ትሆናለች። ትንቢተኛውና የትራምፕ ሲመት። ፈላስፋው በአንድ ታዋቂ ጋዜጠኛ ፕሮግራም ላይ እንግዳ ሆኖ ይቀርባል። አቅራቢው ጋዜጠኛ ፋሪድ ዛካሪያ ይባላል። በሲኤንኤን ይሰራ የነበረ ጋዜጠኛ ነው። አሁን ላይ ጋዜጠኛው በስራው ላይ ይኑር አይኑር ባይታወቅም ዶናልድ ትራምፕ 45ኛ የአሜሪካ ፕሬዝዳንት በነበሩበት ወቅት በየሳምንቱ እሁድ እሁድ GPS የተባለ ፕሮግራም ያቀርብ ነበር። በዚያ ፕሮግራሙ እንግዶችን የሚጋብዝበት ሁኔታ ነበር። አፈንጋጮችን፣ ፈላስፎችን፣ ዝነኞችንና ሌሎችንም ይጋብዝ ነበር። ታዲያ ከዕለታት በአንዱ ቀን አንድ ፈላስፋ በእንግድነት ያቀርባል። ፈላስፋው ፈረንሳዊ ነው። ይህ ፈረንሳዊ ፈላስፋ በሲኤንኤን ጋዜጠኛ ከተጠየቀው ጥያቄ ውስጥ ዛሬ ዓለም ትልቅ አጀንዳ ስላደረጋት አሜሪካ አንዱ ነበር። ይህ ፈላስፋ ስለ አሜሪካ ሲናገር ጊዜው ትራምፕ በምርጫ የተሸነፉበት ነበርና ንግግሩ አሁን ላይ ሲታይ ትንቢታዊ ይመስላል። ይህ ማለት 45ኛው የአሜሪካ ፕሬዝዳንት የነበሩት ትራምፕ 46ኛ ሆነው በመጡት ጆ ባይደን የተተኩበት ነበር። የዛሬን አያድርገውና ትራምፕ 45ኛ የአሜሪካ ፕሬዝዳንት ሳሉ በዓለም ላይ አወዛጋቢ ነበሩ። በእርግጥ አሁንም በ47ኛ የአሜሪካ ፕሬዝደንትነት ዘመናቸውም አወዛጋቢ ሳይሆኑ አይቀርም። 47ኛ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ከቀናት በኋላ በዓለ ሲመታቸው ይካሄዳል። በዓለ ሲመታቸውም ታሪካዊ የተባለ ነው። የካሊፎርኒያ ግዛቷ ዝነኛ ከተማና የዝነኞች መኖሪያ ሎስ አንጀለስ ወደ አመድነት እየተቀየረች ባለችበት በዚህ ወቅት አዲሱ ፕሬዝዳንት የስልጣን ዘመን ከፕሬዝዳንታዊ ምርጫ በኋላ በፈረንጆቹ ጥር 20 ቀን 12 ሰዓት ላይ እንደሚጀምር የአሜሪካ ሕገ መንግስት በመደንገጉ ያ ሊፈጸም ሰዓት እየተቆጠረ ነው። ትራምፕ ለሲመታቸው ከፍተኛ ትኩረት የሰጡ ይመስላል። በፈረንጆቹ ከ1901 ጀምሮ የበዓለ ሲመት ስነ ስርዓቶች ላይ የጋራ ኮንግረስ ኮሚቴ እያንዳንዱን ስነ ስርዓት እቅድ ይቆጣጠራል፣ ይመራል። ትራምፕ እና ባይደን ለቃለ ምህላ ስነ ስርዓት በአጀብ ወደ ካፒቶል ያመራሉ። ትራምፕ የቻይናውን ፕሬዝዳንት ዢ ጂንፒንግ እና ሌሎች የውጭ ሀገራት መሪዎችን ጋብዘዋል። ከዚያም በኋላ ትራምፕ ቃል የገቡትን ይተግብሩም አይተግብሩም በዋይት ሀውስ ይሰየማሉ። በምርጫ ቅስቀሳ ወቅት አሜሪካን ታላቅ አደርጋታለሁ ያሉት ትራምፕ የእቅዳቸው አፈጻጸም ፈተና ሳይገጥሙ አይቀርም። ከትራምፕ የአሜሪካን ትልቅ አደርጋታለሁ ህልም ይልቅ የፈላስፋው አሜሪካ ትንሽ ትሆናለች ትንቢት እየተፈጸመ ነው የሚመስለው። ለመሆኑ ፈላስፋው ምን ብሎ ነበር? መልሱን ከማየታችን በፊት ስለ አሜሪካ ታሪክ ጥቂት እንበል። አሜሪካ ታሪኳ የሚጀምርበት ላይ ውዝግብ አለ። ብዙዎች አሜሪካን የሚያውቋት በታዋቂው ሀገር አሳሽ ክሪስቶፈር ኮሎምበስ ከተገኘች በኋላ ነው። ኮሎምበስ አሜሪካን ሲያገኝ ታሪኳ እንዲህ ተተርኳል። ሰዎች መጀመሪያ ውቅያኖስ ዳርቻ ከሰፈሩ በኋላ ቀስ በቀስ አገሪቱ ተስፋፋች። ከተለያዩ ሀገራት የመጡ ሰዎች በስብጥር ነበሩ። አሜሪካ ድሮም ዘንድሮም የብዙ ሀገራት ዜጋ የሚኖሩባት ናት። የተገነባችውም በነጭና በጥቁር ትብብር ነው ማለት ይቻላል። ቀደም ሲል ቀይ ህንዶች በሚል የሚጠሩ ሰዎች ወደ ቦታቸው ተመልሰው ኑሯቸውን መሰረቱ። ቀጥሎም ከአሁኗ ምዕራብ አውሮፓ በተለይም እንግሊዝና አይርላንድ ኋላም ከጀርመን የሚሄዱ ሰዎችን የማስፈሩ ሂደት ተከናወነ። 100 ዓመታት ባልሞላ ጊዜ ውስጥ የብዙ ተባዙ ቃል ከተፈጸመ በኋላ በአገሪቱ ኃይለኛ ፖለቲካ ተቀሰቀሰ። ፖለቲካው በነጭና በጥቁር መካከል በተፈጠረ አለመግባባት የመጣ ነው። ዛሬ ዘረኝነት የሚባለው ፖለቲካ በአሜሪካ ነበር አደገኛ ሆኖ የጀመረው። በአሜሪካ ደቡባዊ ክፍል የሰፈሩት ቀዳሚዎቹ አውሮፓውያን ላይ የደረሰ የዘረኝነት አስተሳሰብ ነበር። ነጮች ነን በማለት የትኛውንም የሰው ዘር በእኩልነት አያዩም ነበር። ትራምፕን ጨምሮ በተወሰኑት የአሜሪካ አካባቢዎች አሁንም የዚህ አስተሳሰብ አራማጆች እንዳሉም ነው የሚነገረው። ምንም እንኳን ዴሞክራሲ ቢኖርም አስተሳሰቡ አልጠፋም። የዛኔዎቹ የአሜሪካ መስራቾች ከነባሮቹ ነዋሪዎች የወሰዷቸው መሬቶች ላይ ላቋቋሟቸው ሰፊ እርሻዎች የጉልበት ስራ እንዲሰሩላቸው አፍሪካውያንን ያስገድዷቸው ነበር። ሌሎችን እንደ ሰው መቀበል የማይሆንላቸው ዘረኝነት እንደ ባህል ስር የሰደደበት የኮንፌዴሬሽን ግዛቶች የተሰባሰቡበት የደቡብ ክፍል ለዘብተኛ ከነበሩት ከሰሜን ምስራቅ የአሜሪካ ግዛቶች ጋር በመቶ ሺዎች የሚቆጠሩ ተፈትነው ነበር። ሕይወት ቀጣፊ ጦርነትም ተካሂዶ ነበር። በወቅቱ ጦርነቱን ያመጣው የዘረኝነት አስተሳሰብ ነው ተብሎ ይታመናል። ለአሜሪካ እንደ መንግስት መቆም የጥቁሮች ድርሻ ከፍተኛ መሆኑ ለቀኝ ዘመሞች ባይዋጥላቸውም አሜሪካ ዛሬ ለደረሰችበት እድገት ሚናቸው ቀላል አይደለም። አሜሪካ በሂደት የስልጣኔ መገለጫ ሀገር ወደ መሆን የመጣችው በአፍሪካውያንና በአጠቃላይ በጥቁሮች ተሳትፎ መሆኑ አይዘነጋም። ነገሮች የተቀየሩት ከ20ኛው ክፍለ ዘመን በኋላ ነው። የሰው ልጆችን ታሪክ የቀየሩ በርካታ አስገራሚ ክስተቶች የተፈጸሙበት ይህ ዘመን ነው። ካፒታሊዝምን የሚገዳደረው የቦልሼቪክ አብዮት እውን መሆን፣ የ League of Nation እና የተባበሩት መንግስታት ድርጅት መመስረት፣ ጸረ ቅኝ አገዛዝ ትግሎች በሁሉም አህጉራት መካሄዳቸውና ሁሉም ሀገራት ነፃ መውጣታቸው አደባባይ ላይ የዋለው በዚያ ክፍለ ዘመን ነው።
ቁጥሩ 40 ሚሊዮን የሚደርስ ሕዝብ ሕይወት የተገበረላቸውና እጅግ አስከፊ ምጣኔ ሀብታዊ ውድቀት ያስከተሉት ሁለቱ የዓለም ጦርነቶች ለዚህ ዘመን መፈጠር ምክንያት ናቸው። ጦርነቶቹ ለበርካታ ሀገራት ኪሳራ ሆኖ ቢያልፉም አሜሪካ በተለየ ሁኔታ በንግድ ትርፍ አግኝታባቸዋለች። በጦርነቶቹ ምክንያት አውሮፓውያን፣ ሶቪየት ህብረትና ጃፓን የመሳሰሉ ሀገራት ምጣኔ ሀብታቸው ተንኮታክቶ ነበር። እነሱ ሲወድቁ አሜሪካ ተነሳች። የተሻለ አቋም እንድትይዝም እድል ተፈጠረላት። በዋነኝነት ጀርመኖች እንዲሁም የተቀሩት የምዕራብ አውሮፓ ሀገራት ከጦርነቱ በቶሎ እንዲያገግሙ፣ ሶቪየት ህብረትን እንዲገዳደሩ አሜሪካ የቀየሰችው ማርሻል ፕላን ሀገራቱ በአጭር ጊዜ ምጣኔ ሀብታቸው አገግሞ በእግራቸው እንዲቆሙ አስችሏቸዋል። ይህ የአሜሪካ ጥሩ ስራ ነው። ለእነዚህ ሀገራት ያደረገችው እርዳታ ጥሩ ነበር። ይህም በማድረጓም በጦርነቱ የነገደችው አሜሪካ አጋጣሚው በዓለም ላይ በምጣኔ ሀብትና በጦር ኃይል ጠንካራዋ የመሆን እድል ፈጠረላት። ካፒታሊስቱን ዓለም በብቸኝነት መምራት አስችሏታል። አሜሪካ ዓለምን የመምራት እድል ብታገኝም እንዳለመታደል ሆኖ ይህን አጋጣሚ ለመልካም ነገር አልተጠቀመችበትም። ዴሞክራሲን በሚመለከት ያወጣቻቸው መስፈርቶች እያደር ከባድ ስህተት አሰሯት። ስህተቱ በአምባገነንነት የፈረጀቻቸው መንግስታት የሚመሯቸውን ህዝቦች መብት የማስከበር ኃላፊነት አለብኝ በማለት እዚህም እዚያም በመሄድ ጦር መስበቅን እንደ ጀብድ መቁጠሯ ነው። ይህ በዓለም ላይ ጥርስ እንዲነከስባት አድርጓል። ከቀደሙት ኮሪያና ቪየትናም ዘምታና አዘምታ በሚሊዮኖች የሚቆጠሩ ሰላማዊ ዜጎቻቸውን ለእልቂት መዳረጓ ይታወሳል። ምጣኔ ሀብታቸውን እንዲንኮታኮት አድርጋለች። በየጊዜው የምትፈጥራቸው ዘመናዊ መሳሪያዎቿ ያሰጋሉ። በተለያዩ ሀገራት ውስጥ ባካሄደቻቸው ውጊያዎች ላይ የተጠቀመችባቸው የኬሚካል ጦር መሳሪያዎች ሰላማዊ ዜጎች ላይ ያስከተሉት መዘዝ ዛሬ ድረስ ተመዞ አላለቀም። ኮሪያ ለሁለት እንድትከፈል አድርጋ እስከ ዛሬ ለቆየ የሰላም እጦት ምክንያት ሆናለች። ኋላ ቢዋሃዱም ቪየትናምንም በተመሳሳይ መልኩ ሁለት ሀገራት እንድትሆን አድርጋ ነበር። በቪየትናም ጦርነት ብቻ ከ58 ሺህ የሚበልጡ ወታደሮቿ በወጡበት ቀርተዋል። ለሰው ልጆች እኩልነትና ወንድማማችነት የሚበልጠውን የህይወቱን ዘመን ሲታገል የነበረው ቼ ጉቬራ በሲአይኤ ህይወቱን እንዲያጣ አድርጋለች። ተራማጁን የካስትሮ መንግስት ለመጣል የሄደችበትን ርቀት ለበጎ ነገር አውላው ቢሆን ኖሮ ሀገሯ ውስጥ የሚገኙ በሚሊዮኖች የሚቆጠሩ ዜጎቿ ቤት አልባ አይሆኑም ነበር የሚሉ አሉ። ከእንዲህ አይነቱ የአሜሪካ ተንኮል ኢትዮጵያም አላመለጠችም። አሜሪካ ኢትዮጵያ በሶማሊያው ዚያድ ባሬ ወረራ በተፈጸመባት ወቅት አፄ ኃይለሥላሴ ገንዘብ ከፍሎበት የነበረውን የጦር መሳሪያ አላስረክብም በማለት በሉዓላዊነቷ ላይ የማይዘነጋ ስህተት ሰርታለች። አፓርታይዱን የደቡብ አፍሪካ የነጮች መንግስት በመደገፍ ለጥቁሮች ያላትን ንቀት አሳይታለች ተብላም አሁንም ድረስ በስፋት ትተቻለች። በወታደራዊም ሆነ በምጣኔ ሀብት የሚገዳደሯት ሀገር አለመኖሩን የተረዳችው አሜሪካ ዓለም አቀፍ ስምምነቶችን በመጣስ በሌሎች ሀገራት የውስጥ ጉዳይ በቀጥታና በተዘዋዋሪ ጣልቃ በመግባት የምትበሉትን ካልወሰንኩላችሁ አይነት አቋም ታሳያለች ተብላ ትተቻለች። በአንድ ወቅት ወዳጇ የነበሩት ሳዳም ሁሴንና አገራቸው ኢራቅን ከአንዴም ሁለቴ የአሜሪካ arrogant ባህሪ ሰለባ መሆናቸው አይዘነጋም። በሌላኛው ወቅት ከሶቪየት ህብረት ጋር ወግነዋል ያለቻቸውን የሶሪያ፣ የሊቢያና የየመን መሪዎችን የውስጥ ብጥብጥ እንዲነሳ በማመቻቸት አገራቱ መንግስት አልባ የሚባል ደረጃ እንዲደርሱ አድርጋ ነበር። ታሪካዊቷን ኢራንን አንዳንድ አጋሮቿን ይዛ እየተፋለመቻት ነው። በአጠቃላይ ከሩቅ ምስራቅ እስከ ቅርብ ምስራቅ ሙሉን አፍሪካና ላቲንና መካከለኛው አሜሪካ የሚገኙ ሀገራት የሚበልጡት ተፈትነዋል። የተፈተኑት በአሜሪካ ነው። ትራምፕ ይህን ፈተና ይቀንሳሉ ወይ? አሜሪካ የምትሳተፍባቸውን የእጅ አዙር ጦርነቶች ያስቆማሉ ወይ የሚለው ጥያቄ ምላሽ የሚያገኘው በቀጣይ ስልጣን ዘመናቸው ነው። ትራምፕ ግን በአንድ ነገር ይተቻሉ። ይህም ነጭ ላልሆኑ ዜጎች ካላቸው አመለካከት ጋር ይያያዛል። በዚያ አተያያቸው ከቀጠሉ ምናልባት የአሜሪካን ፈተና ላይቀንሱት ይችላሉ። ከጥቁሮችም ጋር ይፋጠጣሉ። አሜሪካ ለጥቂቶች ገነት ለብዙዎች ገሃነም የሆነች ሀገር እንድትሆን ታስቦ የተቀመረ ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ ቀመር ያላት ሀገር መሆኗን የሚተነትኑ አካላትን ሀሳብ የሚያስቀይር ታሪክ መስራት ከትራምፕ የሚጠበቅ ወሳኝ ጉዳይ ነው። ይህ ካልሆነ አሜሪካ ትንቢተኛው ከዛሬ አስቀድሞ ትላንት እንዳለው መሆኑ አይቀሬ ነው የሚሉ አስተያየት ሰጪዎች ቁጥራቸው ከዕለት ወደ ዕለት እየበዛ ይገኛል። በነገራችን ላይ ስለ አሜሪካ የተነገሩ ትንቢቶች ከሁሉም ዘርፍ እየተፈተሹ ያሉት የሎስ አንጀለስ ሰደድ እሳትን ተከትሎ ነው ማለት ይቻላል። እሳቱ ዓለም ስለ አሜሪካ ያለውን አመለካከት እንዲተነፍስ ያደረገ ሆኗል። ስለ አሜሪካ የተነገረውም ያልተነገረውም፣ የተተነበየውም ያልተተነበየውም እንደወረደ እየቀረበ ያለው ታሪካዊ የፖለቲካ አመጣጧ ነው። ትላንትም ዛሬም በየትኛውም ዓለም ጥግ በክፉና በበጎ ተሳትፎ ማድረጓ ይታወቃል። እናም አብዛኛው የዓለም ማህበረሰብ በአሜሪካ ላይ የሚሰነዝረው አስተያየት በጎም መጥፎም ትርጉም ያለው ነው። የሆነ ሆኖ ከላይ ከመግቢያችን የተመለከትነው ፈላስፋ ትራምፕ 45ኛ የአሜሪካ ፕሬዝዳንትነት ዘመናቸው ሲያበቃ ነበር እንዲህ የተናገረው። በወቅቱ ትራምፕ ጥሩ መሪ አይደሉም፣ እኔ እንደ በሽተኛ ነው የማያቸው።
ወፈፌ ነገር ናቸው አይነት ከባባድ ትችት ሰንዝሮባቸው ነበር። ትራምፕን እንዲህ ከተቻቸው በኋላም ስለ አሜሪካ እንዲህ ተንብዮ ነበር። አሜሪካ የብዙዎች ተምሳሌት የነበረች ታላቅ አገር ናት። ወደፊት ግን አሜሪካ እንዲህ ትሆናለች። የታላቅነቷን ያህል ታናሽ ትሆናለች። ኮለምበስ አሜሪካን ከማግኘቱ በፊት ዓለም እንደነበረችበት ጊዜ አይነት ትሆናለች። አሜሪካ ትንሽ ሀገር እየሆነች መጥታለች በማለት ፍልስፍናዊ በሆነ አነጋገር ተችቷት ነበር። ትችቱ እንደ ትንቢት እየተቆጠረ ያለው ከቅርብ ጊዜ ወዲህ የአሜሪካ ጉዞ የቁልቁሎት እየሆነ ከመምጣቱ ጋር ተያይዞ ሊሆን እንደሚችል ብዙዎች ይስማሙ ይሆናል። አሜሪካ የታላቅነቷን ያህል ትንሽ መሆኗ ተፈጥሯዊ ስለሆነ ብዙም ላይገርም ይችላል። መጽሐፉም የሚለው ፊተኞች ኋለኛ፣ ኋለኞች ፊተኛ ይሆናሉ ነው። ከዚህ ባለፈም ፈላስፋው እንዳለው እንኳን አገርን ያህል ይቅርና የሰው ልጅም ወደፊት ያደገ ሲመስለው ወደ ኋላው፣ ወደ ኋላ ያደገ ሲመስለው ወደፊት ማደጉ አይቀርም። አንዳንዴ ስልጣኔ መጨረሻው መጥፊያም ሊሆን ስለሚችል በዚህ አትገረሙ ነው ጭብጡ። አሁን አሜሪካ ከዚህ ተፈጥሯዊ ዕጣ ፈንታ ጋር ተፋጣለች። ሰደድ እሳቱ የምትመካበት አቅሟን ተፈታትኗታል። በአደጋው የሞቱ ሰዎች ቁጥር 25 መድረሱን ሮይተርስ ዘግቧል። 12,000 ገደማ ህንፃዎች ወይም ቤቶች ሲወድሙ ሙሉ መንደር ወድሞ በአመድና በፍርስራሽ ተሞልቶ ተመልክተናል። በአደጋው የደረሰው ጠቅላላ ውድመትና ኢኮኖሚ ኪሳራ 250 ቢሊዮን እና 275 ቢሊዮን ዶላር መሆኑን አኩዌዘር ገምቷል። ይህ በአሜሪካ ታሪክ ከባድ አደጋ ሆኖ በተመዘገበበት ሁኔታ ትራምፕ ታሪካዊ የተባለ ሲመታቸውን ለማክበር መሪዎችን ጋብዘዋል።